አልገባውም። ጥሩ ሴት አይደለሁም ማለት ነው። እኔ ምን ላድርግ? ተጨንቄ እኮ ነው። ቤተክርስቲያን ነኝ ያለሁት።
ኧረ እዮባ እንግዲህ ረዱን ተበቅሏታል። በከባድ ነው የተበቀላት። የባለፈው prank በጣም ማለት የሆነ በጣም ከባድ prank ነበረ እና እሱ ራሱ እንግዲህ ወደ ራሱ አልተመለሰም፣ ደንግጦ ነበር። ከምር በጣም ነው የሚያስደነግጠው እንደዚህ አይነት ነገር by the way። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ፍቅሮቼ፣ ማሮቼ፣ የኔ ውድ ውድ ምርጣ ምርጥ family እንዴት ናችሁ? ሰላም ነው ሁሉ ሰላም ሁሉ ሸጋ። እኔ አለሁላችሁ። ውዶቼ መግቢያ ላይ እንዳያችሁ ከነረዱ ጋር ነው የመጣሁት ዛሬ፣ ከነረዱና ከነ ፍቅርዬ ከነ ማርክ ጋር ነው የመጣሁት። ውድ ቤተሰቦቼ እስከ መጨረሻ ተከታተሉኝ፣ ትወዱታላችሁ ቪዲዮው ማለት ነው። እና እንግዲህ ረዱን prank አድርጎታል መልሶ እሱም ዛሬ prank ሳይሆን ፈተና ነው እንጂ ከባድ ፈተና ማለቴ በሱ ቪዲዮ እኔ የተረዳሁት ነገር በቃ እምነታቸው እሱ በራሳቸው በሱ ቪዲዮ የተረዳውን ነገር ምንድነው? እኔ በጣም በቃ እምነታቸው የሚተማመኑት እሱ ላይ ያላቸው እምነት በቃ እንዴት እንደዚህ ያደርጋል፣ እንዴት አንቺ ላይ እንደዚህ ያደርጋል ብሎ ከአንዳንዳቸው መልስ ሲሰጡ እኔ በጣም ነው የተገረምኩት። ቤተሰብ ማለት በቃ አለ በጣም የሚገርም ቤተሰብ የምላቸው ለዛ ነው። እኔ እና ቃልዬ የሰጠች መልስ ደግሞ ባሏም የሰጠ መልስ እና በጣም ነው አዲ የሰጠ በጣም የሚገርም መልስ ነበረ። ግን በጣም ነው የሚከብደው። አቤት ማስመሰል፣ አቤት ማስመሰል! ዮባ እኮ ይችላል ይችላል። ረጉ በቃ እነሱ እውነት መስሏቸው ምናምን እሱ ከስር በይ አልቅሺ ምናምን እንዴት በውሸት እንዴት ነው ግን እንዴት ይመጣል? እሱ ራሱ እያለቀሰ ነበረ ከስር እና በጣም ገርሞኛል የሰራው ስራ። እንዴ ባለፈው ብዙ ሰው ነበረ ራሱ እንዴ ከባድ prank ነው እንዴት እንደዚህ ታደርጊያለሽ? እሱ ራሱ እኮ ተሯሯጠ እኮ በቃ እንዴ ተርበተበተ። እውነትም ያርበተብታል። ምክንያቱም መኪና ስለሆነ በጣም ከባድ ነው። እኔ እንዴት ሀሳብ እንደወጣላቸው እኔ ራሱ አላውቅም። እና ከራሱ ጋር አልነበረም by the way እሰራለሁ ብዬ ቪዲዮ ረሳሁ እና ገረመኝ በጣም። ቃል ደግሞ አስቡ፣ ቃል በቃ ትፈልጋለች። እሱ prank ሲደረግ እኔ በጣም ነው ደስ የሚለኝ ምናምን እያለች ነበር፣ እያማሞቀች ነበር። እና እሷም የሚገርም family ነው ማለት የሚሰሩ ቪዲዮ የሆነ የሚያስተምር አሪፍ ቪዲዮ ነው በእኔ እይታ ማለት ነው። እና ደግሞ በጣም የሚያስተምር ቪዲዮ ነው ይሄ። አሁን እንግዲህ እኔ እሱ ጥሩ ፍቅር አይሰጠኝም ብላ ከአንዳንድ ጠየቀቻቸው። ከአንዳንዱ የሰጡት መልስ ተመሳሳይ እና በቃ አላለ እንዴት ወይን አልተመቸውም፣ ምን ሆኖ ነው፣ ምን ሆናችሁ ነው ምናምን፣ ለባለፈው prank ነው እንዴ፣ ምንድን ነው አብራችሁ አልነበራችሁ ምናምን ብለው በቃ በስርዓት ሲመልሱ respect በቃ respect አድርገዋት እሷንም በቃ ራሴን አጠፋለሁ ምናምን ብላ እንዴ ስታስፈራቸው ምንድን ነው እኔ ለእሷ አልገባም እኔ ምናምን ራሴን ላጥፋ እንዴ ምናምን ስትል እንዴ ኧረ ምን ሆነሽ ነው በማርያም እንዴ ምን ማለት ነው እንደዚህ እያላት አዲስ ራሱ ምናምን እና በጣም ነው አለ አይደል እሱ እንደዚህ አያደርግም ምን ሆኖ ነው ምናምን ተጣልታችሁ ነው እንዴ ምናምን። እንግዲህ አስቡ ራሴን ላጠፋ ራሳችሁታ ራሴን ላጠፋ ነው ደግሞ ኢትዮጵያ ላይ ያው እንደታወቀ ፋሽን ሆኗል። እና ምን ሆና ነው የሚለው ደንግጠዋል። እና እንግዲህ ቃልዬም የሰጠችው አዲስ ደግሞ የሰጠው መልስ እንግዲህ ምንድነች ሚስትህ ምንድን እንዴት ነው የምትከባከበው ሲባል እንግዲህ ዘረዘረላት። እንደ አዲስ በነገራችን ላይ ከዚህ በፊት ራሱ የሆነ ጥያቄ ተጠይቀው ፍቅራችሁ እንዴት ነው ከድሮ እንዴት ነው ማለቴ ድሮ እንዴት ነበራችሁ አሁንስ እንዴት ነው ፍቅራችሁ ቀዝቅዟል ወይ ብሎ ሲጠየቁ የበለጠ ፍቅራችን ጨመረ። ልጅ ስናመጣ በፊትም እንደዛ ነበረ፣ ደግሞ ልጅ ስናገኝ የበለጠ ፍቅራችን ጨመረ። አንዳንዱ አለ ለምሳሌ አሁን አንዳንድ ሲያገባ ፍቅሩ በቃ ወደ ልጁ ልጁን ነው በቃ ማለት አለ አይደለ ልጁን ነው የሚያየው ሲወጣም ሲገባ ምናምን respect የማደርገው ልጁ ላይ ነው አይኑ ነው የሚባለው አንዳንድ ሰዎች። እና እሱ ግን ምንድነው ያለው የበለጠ ጭራሹንም ልጅ ሲመጣ የበለጠ ፍቅራችን አማረ ጣፈጠ ሲል ነበረ። እንደ አዲስ በቃ ነገራቸው ይመቸኛል። በቃ ማለት የሚያመጡት ነገር የሆነ ግልጽ ግልጽ የሆነ ነገር የሚታይ ለሰው የሚታይ ነገር ነው የሚያመጡት። የሆነ ውሸት ነገር ይዘው አይመጡም። እነሱ ራሱ ብለዋል እና ውሸት ነገር አናመጣም ብለዋል። ያው አንዳንድ ጊዜ prank ሲደራረጉ ግን ኃይለኛ prank ነው የሚደራረጉት። ከዚህ በፊት ራሱ የሆነ እንደ ፊልም ነበር የተሰራው። ከዚህ በፊት የተሰራችው ቃልዬ በጣም ነው የምትለው ሲጀምር prank መስራት እሷ ራሱ። እንግዲህ ረዱንም እያስለማመዷት ነው። ወደ prank ኡ ዓለም ወስደዋታል እና በጣም የሚገርም ነው። ደግሞ ደስ የሚለው ነገር ደግሞ ሶስታቸው baby shower ፎቶ እየተነሱ ነበር ትናንትና ወዲያ እና በጣም ነው ደስ የሚለው። ሶስቱ አንድ ጊዜ ደስ አይልም? በጣም ነው ደስ የሚለው ጌታ እና በቃ ደስ የሚለው ሶስታቸውም ደግሞ ቁመታቸውም መልካቸውም ምንም ልዩነት የለውም እና በጣም የሚገርም ቤተሰብ በቃ ይሄ ደስ ብዬ ፈታ ብዬ የማያቸው በዓል ጊዜም የሚሰሩ ቪዲዮቸውም እና ይመቸኛል። Love የዚህ ቤተሰብ ማለት ነው። እና እንግዲህ ረዱና ዮባ ፍቅሬን ግለጪልኝ በሚዲያ ስላት እኔ በጣም የምወዳት ነገር ምንድነው? እሷና ፍቅር አንድ የሚያደርጋቸው ነገር አለ። በቃ አለ አይደለ ምን መሰላችሁ ሚዲያ ላይ መነገር ያለበትና መናገር ያለባቸውና የሌለባቸውን ነገር ያውቃሉ። በቃ ብዙ ጊዜ አሁን እሷና ፍቅር ፍቅራቸው ሲገልጹ አለ አይደለ እንደ ሴቶቹ ልነጠፈልግ እየኝ የኔ ፍቅር፣ የኔ እስክሪም፣ የኔ ናአና፣ የኔ ከስበራ ምናምን የለም። በቃ እነሱ seriously ናቸው። ካፈቀሩ በቃ እንደዚህ ሴት ልጅ ቆፍጠን ስትል ነው እንጂ ሚዲያ ላይ ወጥታ አጉል ስትርመጠመጥ ምናምን እወድሃለሁ፣ እየኝ፣ አይኔ ውስጥ እየኝ፣ ዙር እንጂ አትሽኮረመም እንጂ ምናምን ማለት እንደዚህ አይነት ሴት እኔ አልወድም። እንደዚህ አይነት ሴት አትረባም ራሷ። ምክንያቱም ሴት ልጅ ቆፍጠን ስትል ነው በቃ ፍቅሩም ቢገልጽላትም በወንድ ነው የሚያምረው እንጂ ሴት ልጅ ማላዘዝ ምናምን ካፈቀረችው በቃ አፍቅረዋለች ማለት ነው። ሴት ልጅ ካፈቀረች አፈቀረች ነው። ነገር ግን ሚዲያ ላይ ወጥቶ እንደዚህ ነኝ እንደዚህ ነኝ ምናምን በቃ እንዴ ለምን ሚዲያ ላይ አስፈለገ? ሁሌ እየነገርኩህ አይደለ እንዴ በካሜራ ለምን አስፈለገ እያለች ነው እንግዲህ። ከዛ አንዳንድ ሴቶች በቃ ቆስጣና ናቸው። ታፈቀሩ አፈቀሩ ነው። ፍቅርም በተግባር ነው እንጂ በወሬ ብቻ በሚዲያ ብቻ ሚዲያ ላይ ስለወጡ ስለተላላሱ ምናምን በየመንገዱ በየምኑ ስለተጋጋጡ አይደለም ፍቅር። ነገር ግን ሴት ልጅ ስታፈቅር ቆፍጠን ስትል ነው በቃ ራሷ ስታስከብር ምናምን እና ብዙ ጊዜ የማያት ነገር ደስ የምትለኝ ነገር ይሄ ነገር ነው በቃ። እና ፍቅርሽን ግለጪልኝ ዛሬ እያላት ነበር እና ሰምቶኛል። እንዴ ለምን አስፈለገው እኔ እየገለጽኩልህ አይደለ እንዴ ከካሜራ ጀርባ እያለች ነበር እና ተመችቶኛል። እዛ ጋር ነጥቧ wow። ፍቅርም እንደዛ ነች እንግዲህ ፍቅርም በቃ ለሌለ ካሳየች ፍቅሯን በተግባር ነው፣ አሁን ሳይሆን በፊት ነው። እኔ ስትል ራሱ የሰማሁት በዚህ ቪዲዮ ሳይሆን በድሮ ቪዲዮ ራሱ ወንድ ልጅ ፊት አፈቅርሃለሁ ምናምን ማለት ጥሩ አይደለም። ምክንያቱም ይንጠባረራል። ሴት ልጅ ቆፍጠን ስትል ነው ካፈቀረችው ፍቅር በልብ ነው እንጂ በሚዲያ ስለተዘረገፈ በቃ ስለተዘረዘረ ምናምን አይደለም። ነገር ግን ፍቅር በልብ ነው በቃ። ተተፈቃቀሩ እነሱ ራሳቸው ይታወቃሉ ማለት ነው። ስለዚህ አንዳንድ ሴቶች አፈቅርን፣ ፈረጥን፣ ሰቀልን፣ ወረድን የምትሉ ሚዲያ ላይ መታችሁ ያጋል ቢልቤ ሆዴ ባባ ባባ አሁን አልነበረም ቤት ውስጥ አይባልም። እንደዚህ ባባ ከዛ ደግሞ ባባ ይላሉ። ከዛ ደግሞ እንዴ እከልዬ ምን ለምን ቀረ አልመጣም እኮ መቼ አታሽቃብጡ። የፍቅርን በቃ ስም እና በቃ ስታፈቅሩ በልኩ በገደቡ በቃ ለቆፍጠን ብላችሁ ማለት ነው። ያኔ ቆፍጣና ሴት ነው ፍቅሩን ያንን ሰውዬ ወደ ፍቅር አስገብታ በተግባር አሳይታ ፍቅሯ የእውነት የሚሆነው ማለት ነው። አለበለዚያ ግን በቃ በየሚዲያው ይሄ የኔ ፍቅር የኔ ስክሪም የኔ ናና አይሰራም። ሴት ልጅ ቆፍጣና ስትሆን ነው ወንድ የሚወደው። እና ሴቶቼ ከዚህ ቪዲዮ እና እንግዲህ ረድዬና ፍቅር የሚያመሳስላቸው ይሄ ነገራቸው በቃ ኮስተርነታቸው ቆፍጠን መሆናቸው ማለት ነው። አለ አይደለ ራሳቸውን ማስከበር ምናምን። ረዱም በነገራችን ላይ በጣም ነው የምትወደው፣ በጣም ነው የምታፈቅረው። እሱ ራሱ በጣም ነው የሚወዳት። ምክንያቱም ተወዳጅ በቃ ቤተሰቦቹ ራሱ ወደዋታል እና ሙሉ family ነው በጣም ነው የሚወዷት። በነገራችን ላይ ሲጀመር ፍቅር የሆኑ family ናቸው እና በጣም ነው የሚወደው። አስቡ እንግዲህ ሲደወልላቸው ራሱ ተጨንቀዋል። እንዴት ምናምን ራሴን አጥፋለሁ ባለችው አነጋገር በጣም ነው የሚከብደው እንደዚህ ማለት ማለት ነው። ነገር ግን prank እስከሆነ ድረስ ደግሞ ኢዮብ ከሲር ማጨብጨቡ አትሉም? አቤት አቤት! እንግዲህ እንዳለቀሰች ምናምን አስመስሉ ያው እሷ አገኛት ማለት ነው በ prank ኡ። ግን ይሄ prank ኢዮብ በ prank አይቻልም። ኢዮብና ቃል wow ነው prank ኣቸው፣ prank አይደለም። ወፍ እና ውድ ቤተሰቦቼ፣ ፍቅሮቼ፣ ማሮቼ ቪዲዮ እስከ መጨረሻ እዩልኝ። Like አድርጉ፣ subscribe አድርጉ። እስኪ like አድርጉ፣ ችግር አለው? Like ብታደርጉኝ፣ ደግፍ ደገገፍ ብታደርጉኝ እኔም ልደግ ልደግ፣ ችግር የለውም። በእውነት ነው የምላችሁ፣ አይከፈልበት። እስኪ በተለይ የመዳም ቅመሞች፣ የኔ sweet ኦች፣ የኔ ፈንዲሻ family ማለት ነው።